ውበትማ ለካም አለ አልገኛልኩ እንጂ ይሄን መልኬን እያዩ አይደል ፍዝዝ የሚሉ ሳቅ ሳቅ ስልላቸው አይደለ የሚያገኙ ይመስሏቸው። እንደው የቤቴ ቆሌ እናቱ የረገመችው እያንከለከልክ እስቲ አምጣልኝ። መቼም እናቱ ያረገመችው ሰው ወደዚህ ቤት የማይመጣ ገበያውንም ሞቅ ሞቅ አድርገው እንደው የሚንዘላዘለውንስ እንዳታመጣው ሸጋ ሸጋውን ደህና ደህናውን የሚጠጣውን እስቲ አምጣው።
ወይኔ ወይኔ እኔ ገብሬ ልኬን አላወቅሽም፣ እልኬንም አላወቅሽም። ኧረ እንደው ጎበዝ፣ እንደው በሷ የተነሳ እንደው መከራዬን ፍዳ ያለ ብላ እንደው እንደዚህ ኧረ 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 ደግሞ ዛሬ ያለ ወትሮዋ ቀረችሳ። አልሄድ ዛሬማ የምሰራውን ሳልሰራ አልሄድም። እዚችው ቁሜ እቀራታለሁ።
እንደው እድሌ ነው እናንተ። አሁን ደግሞ ቤት አድርጌ ልሄድ ነው። ገና ሴት ናት ምንም አታመጣም ብሎ እኮ ነው አይደል? እንደ ሁልጊዜ መንገድ ላይ እየጠበቀ መውጫ መግቢያ ሰጠኝ።
እንደው ኧረ ለነገሩ እኔ ነኝ እንጂ ያለመደኝ ያለመድኩበትን ስጠይቃት ስለምናት ማንን ለምኜ የማውቀውን ነው እለመናለሁ እንጂ አለምን ነበር። ትምህርቴን ነው የምማረው። ትምህርት የት እንደምትደርሽ አያለሁ። አንድ ቀን እጀ ግቢና አሳይሻለሁ።
ለወንድም አለምም እንዳልናገር ሊጣሉብኝ ይሆናል።
አይ ያን ወንድሟን እኮ አሁን መከታ አርጋ በቃ በሱ ኮርታ ነው የሚሆን። ቆሻሻ ቆሽምድ ለዛሬ ሰው ወንድሟ ደግሞ እንደው ትል አይፈሪ ብላቴ ያ እህ ደግሞ ቀረች ሳ
እንደው አሁንስ እንደው እድሌ ነው።
ኔክስት ኧረ ያብላሽ ባህልም አልደርስ አለ። እንደው ወዲያ አርዶ ነበር መገላገል። ትርንጎ መስለኝ ይችል ምን አባቷ ሆና ነው እንዲህ ያንቀጨቅዣል? ይኸውላችሁ ገብሬ እኮ በተኛው መንገድ እየጠበቀ እኮ ነው የሚሆን። ይሄንማ ለገብሬ መናገር አለብን።
ነይ ብቻ አንቺ ሙጀሊያ
ገብሬ ትርንጎን አየሁ፣ ትርንጎን በእነ አባ በላይነህ መንገድ ነው። ናማ
በዚህ መንገድ ቀይሳ ነው
ዛሬ አመጣምና ዝም ብለህ በዛ እንዳታመልጠን።
በየት ላይ ይሆን? በዚህ ነው የምከተል።
ና ዝም ብለህ በዚህ ና ተከተል። ና ገብሬ ና ናማ ዝም ብለህ
የመሽገርልሽ።
ኧረ
ማን ብሎ ነው እንዲያው አሁን እችን ልጅ እንዲሁ እንደሚያንከለክሏት? እንዲሁ ዛሬማ እንዲሁ ለካሳሁን ተናግሬ ጉዱን ነው ማፈለው። ኧረ ምን ወራደው ነው እናንተ። ኧረ ምን ወራደው ነው እናንተ። ኧረ እንዲሁ ዛሬማ ጉዱን ነው ማፈለው። ኧረ መስማት አለበት ካሳሁን። ካሳሁን፣ ካሳሁን፣ ካሳሁን!
ምን ሆነናል? ምን ሆነ?
ገብሬና እንደሸው ትርንጎን በከብት በምናበላበት ሲያሯሩጧት አይቻቸው።
ትርንጎን?
አዎ፣ በትምህርት ቤት ስትመለስ።
መቼ?
አሁን አሁን ነው እንጂ።
አሁን አሁን ነው ሲያሯሩጧት ያያቸው?
አዎ፣ አሁን ነው። እንዲሁ እንዴት ቢጠግቡ እናንተ። ዛሬማ ይሻለኛል።
ነው በዚህ ነው።
አዎ።
ኧረ ደፋሽው።
ችግር የለም፣ እየጠጣ።
ሴትዮ ደግሞ ይፈልጋታል።
ምን ይጨመር?
እዚህ ጋር እስኪ ጎኔ ቢትሞቂኝ እስኪ። አርጊበት።
እሺ።
አርጊበትና ሎምሽም ጠጪ። ጠጪ እንጂ ያዢ፣ ላንቺም ያዢ።
ኧረ ተው፣ ሳንቲሙም ያልቅብሃል።
ችግር የለውም ያዢ። ዛሬ አንድ ኩንታል ጤፍ ሽጫለሁ። ያዢ ዝም ብለሽ እንደ
ተገኝቷል ገንዘቡ።
እኔ ጋ ዛሬ ስለ አንቺ ጋር ማደር አይ። ለእነሱም አድርጊላቸው ይጠጡ። ጠጡ ወንድም ጠጡ።
እሺ እየጠጣ ነው። ጠጡ ጠጡ።
ችግር የለም።
እየጠጣ ነው እየጠጣ ነው።
ይዛበሪ ነው ምንም እንዳትፈሩ።
ችግር የለውም።
አባቴ እንደሚያልቅ ብር እንዳለ ዛሬ አንድ ኩንታል ብር አንድ ኩንታል ጤፍ ነው የሸጥኩት። ሂሳብ ስንት ነው?
200።
200 ብር ነው።
አዎ።
ቀላል ባባሽ ብር ከሆነ ሞልቷል። እኔ ጋ የሚጎል ነገር የለም። ምን ጠጡ ወንድም፣ ብር ዝም ብሎ ጤዛ ነው። እስቲ የታሰረ ብር የማን?
በቃ ዛሬ አመለጠች ማለት ነው። አመለጠች። ወይኔ አታለለች። እንደው በእናትህ ኧረ ምንድን ነው አባቴ ነው የማደርጋት ይህችን ልጅ ግን።
ወይ ካልሆነ አንተ እኮ ነህ ዝም ብለህ አቆላመጥካት እኮ አንተም ገብሬ አቆላመጥካት እኮ።
እንዴት
ስንቱ አንተ እንዳልሰገደ አሁን እሷ ምን ሆና ነው እንደሚያደርጋት? መቼም ያን ወንድሟን ተማምነህ እኮ ምንም አያደርጉኝም።
ሬሳ በለው በቃ ዛሬ አግኝቻ ቢሆን ኖሮ እንዴት እንደማደርጋት እኔ ነው የማውቀው። አንድ በል አንድ።
እውነት ገብሬ ተደፍረናል።
ደግሞ ቤቱን ክፍት አድርጎት ወንድም አለም የት ሄዶ ነው? እንደው አሁንስ እንደው ምን ነው የሚሻለኝ? ቦቴ እንደው ሁሌ ትምህርት ቤት በሄድኩ ቁጥር ሩጬ ዘልቀዋለሁ። ትምህርቴን አልተወው ነገር ዕዳ ነው። ለወንድም አለም አልነግረው ደግሞ ተጣልቶ የባሰ ዕዳ ማምጣት ነው። እንደው አሁን ምን ባደርግ ነው የሚሻለኝ? እንደው ዝም ብዬ ልንገረው ነው? ለእሱስ አልነግረውም። ምን አይነት ጣጣ ነው እናንተ! እኔ አልፈልግም አልኩትኝ አይደለም? ትምህርቴን ነው የምማር ስለው አይገባውም። አሁንማ እዛው ትምህርት ቤትስ የማስበው ኋላ ስመለስን በየት መንገድ እንደምሄድ እንዴት አድርጌ እንደማመልጠውም አይደል? እንደው አሁንስ መረረኝ። ደግሞ ወንድም አለም ቤቱን ክፍት ጥሎት የት ሄዶ ይሆን?
በሱ ነው የሄዱ እኮ፣ በሱ ሽቅብ ወደ ላይ ነው የሄዱ። አፈር ይብላ ደግሞ እኮ አንተ ሬሳ ብሎ ሲሳደብ አያፍርም። እንዲህ የእሱን አላወቀም እንጂ ይህ ብስብስ ሴተኛ አዳሪ መስለህ ማንን ማንን መስለህ ቢሆን ምን
እንዴት ደፈረኝ አንተ! እንዴት ደፈረኝ! እንዴት ቢንቀኝ ነው?
ኧረ እንዲያው ተውማ፣ እንዲያው ሰውየው ጠግቧን ሲጀመር እንዴት ቢጠግብ ነው አንተ? ይከርፈ አበራይተን አበራይተን ካልጣልነው እንዲያው
ቆይ ደርሶባታል።
እንዲሁ እኔማ ራቅ ብሎ ሲያሯሩጣት ነው ያየሁኝ። እኔማ እንዲያው ደንግጬ ነው ተደናግጬ ለአንተ ልነግርህ የመጣሁኝ።
እኔ ካሳሁን አይደለሁም ግንባሩን ብዬው እዛው እስር ቤት እገባለሁ እንጂ ሞት ይሻለኛል።
ሸባ አድርገን ነው የምንጥለው። ተው መግደል ምናምንማ ተው ጥሩ አይደለም፣ በነፍስም ጥሩ አይደለም።
ቢንቀኝ ቢደፍረኝ እኮ ነው።
ካሳሁን ቢሆንም
እንዴት አንተ እንዴት ሰው እያላት ወንድም እያላት ሰው እያላት እንደሌላት
የሰው ነፍስ ማጥፋት ይከብዳል።
እኔ ጋር የማይገጥም ነገር ከፈለገ እኔ ጋር የማይገጥመኝ እንዴት አንዲት ፍሬ ጨቅላ ልጅ መንገድ ላይ እየቆመ እንደዚህ ያደርጋል?
ከባድ ነው። አሁን ዝም ብለህ ቆይ ተረጋጋ። ዝም ብለህ መፍትሄ እናጣም ቀስ ብለን።
ሞት ይሻለኛል። ይሄ የቡጀሪያ ልጅ ትርንጓ ትርንጓ ትርንጓ።
አቤት።
እዚህ ሆነሽ ነው እንዴ?
አዎ እዚህ ነኝ።
ደህና ነሽ?
ደህና ነኝ። ምን ሆነህ ነው ፊትህ?
ግን ደህና ነሽ? እንዲሁ እውነትሽን ነው? ምንም አልሆንሽ?
ኧረ እኔ ደህና ነኝ። አንተ ምን ሆነህ ነው?
ወይኔ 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 ካሳው
ወንድም አለም ነው።
የማንም ወሮ በላ የማንም ጅላንፎ መጫወቻ አለው።
እንዴት አባቱ ቢንቀኝ ነው አንቺ? እንዴት አባቱ ቢደፍረኝ ነው?
ማን ነው?
ማን ነው የምትይኝ? ምንድን ስትሆኚ ነው ዛሬ ዋልሽ? ትርንጎ ቆይ ዛሬ ምን ደህና ነሽ ግን ዛሬ?
ኧረ እኔ ደህና ነኝ።
አሁን መንገድ ላይ ስትመጪ ምንም አላገኘሽም?
ኧረ የለም።
እንዴት ከገብሬ ጋር አልተገናኛችሁም ነበር?
የቀየው ድና አራሽ ገበሬ እንደሆንክ ሰምቻለሁ። እውነትም ጎበዝ ነህ።
አይንሽ እዚህ ላይ ሆነ ልበል።
ኧረ ጠጣ።
አይ እዚያው ነው። እኔስ ከፍልሻለሁ እኮ
እሺ።
ወልወል ምናምን እኮ እከፍላለሁ።
አዎ ትከፍላለህ።
እኔ ወለት
ዛሬ መልሶ ያንን አለቀ እያዝሁ
ይኸው 200 ነው ያልኩህ። 200 ነው ያልኩህ።
እና ሁለት ይኸው ሁለት።
እሺ።
እና ደግሞ ባህር እንዴት ነው? አብረን አናድርም?
ዛሬ ሰክረሃል፣ ወደ ቤት ሂድ፣ ደግሞ እንዳይመሽብህ። ይሄንም ወንድም ጋሽ ታውቀው አይደለም?
አውቀዋለሁ።
አዎ እሱ የሚመጣ ነው።
ውጥንቅጤው።
አዎ።
በባለፈው እዚህ ጠጥቼ እንትን ስል ማለት ነው ወደ እንዲህ እንዲህ ሲል ኧረ ተው ምናምን ብዬ በሽመላ አሳጥሬው ነበር እኮ አይተሽ ከሆነ እና እሱ ከሆነስ ይቅርብኝ።
አዎ አዎ ደግሞ የት እሄድብሃለሁ? ነገ ስታገኘኝም አይደል?
ክፉ ነው ክፉ ነው። አመታቱ አመታት ነው። ሰውዬ እንዴት እንደረሳው ብሎ እንደዚህ ሲለው
እኮ እኔም እኮ እሱም ብዬ ነው።
በይ።
እሺ እየጠጣ የልጆችን እኮ አልከፈልክም። የእነዛዎችን
200 ብር አላለሽኝ? አንድ አብረውሽ መስሎ እኮ ነው።
እሺ። እና ከእንግዲህ መቼ ነው የምትመጣው?
እንግዲህ እስቲ ቅዳሜ ሳምንት ቅዳሜ እመጣ እንደሆነ።
እስከ ሳምንት?
አዎ ቅዳሜ ሳምንት እመጣለሁ። አንቺም እንደሆነ አድርገሽ ጠብቂ።
እስከዛ ማትናፍቀኝ ምረና አንተ።
እሱማ እኮ እንደምናፍቅሽ እኮ አውቃለሁ።
እሱ እኮ አንዳንድ ነገር ተባብለን ትንሽ ተጣልተን ዝም ብዬ ነው የመጣሁት።
ወይኔ ይሄ ጅላንፎ ይሄ ቡጀሪያም እሱም ሰው ሆኖ ነው። ቆይ እንዴት አባቱ ቢደፍረኝ ነው? ሰው እያለሽ እንዴት እኔ እያለሁ
ምንም እኮ አላለኝም።
ምንም አላለኝም። ምንድነው መንገድ ላይ እያቆመ መውጫ መግቢያ እያሳጣሽ ሲያባርርሽ አልዋለ?
ኧረ አላባረረኝም ወንድም አለም። እኔ ነኝ እኮ ዝም ብዬ የሮጥኩኝ።
ዝም ብለሽ ምን ሆነሽ ነው የምትሮጪ?
ቶሎ እዚህ እንድደርስ እዚህ ስራልኝ አይደል ቶሎ እንድደርስ ብዬ ነው እንጂ እኮ እሱ ምንም አላደረገኝም።
ለነገሩ እሱ ምን ያደርግ ምን አባቱ ያደርግ እሱ። እኔ ነኝ እኮ ዝም ተባላል ንቆኝ እኮ ነው ቢደፍረኝ ነው እንጂ እሱ
እንደዛ እኮ አይደለም።
እውነትም እኔ ካሳሁን አይደለሁም። ጭንቅላቱን ብዬ ደፍቼ ካልጣልኩት እኔ ካሳሁን አይደለሁም።
እባክህን ወንድም አለም
ምን ላድርግ ብለሽ ነው? እኔ አንቺ ያለ እኔ ማን አለሽ? እኔስ ቢሆን ያለ አንቺ ማን አለ? ትርንጎ እንዴት ቁሜ እየሄድኩኝ እንዴት እንደሞተ ሰው እንደሌለሽ መንገድ ላይ እየቆመ አንድ ፍሬ ጨቅላ ልጅ እንዴት መውጫና መግቢያ የሚያሳጣሽ?
እኔ ነኝ እኮ ዝም ብዬ የሮጥኩኝ። እሱ እኮ መውጫና መግቢያ አላሳጣኝም።
አሃ አንቺማ በቀረ ምን ትያለሽ? ትጣላብኛለህ ብለሽ ነው እንጂ ተይ፣ የሚደበቅም እኮ ቀላል ነገር ሲሆን ነው እህት አለ። የሚደበቅም እኮ ትልቅ ቀላል ነገር ሲሆን ነው። ይህ እኮ ከባድ ነገር እንዴት ይሄ ለዚህ ጊዜ ካልሆንኩሽ እንግዲህ ምን ወንድምነቱ ምን ጋ ነው? ምኑ ጋ ነው?
ወንድም አለ ምን እሱ ምንም አላለኝም። እኔ ነኝ ዝም ብዬ የመጣሁኝ።
እሱማ በይ የዛሬው ሆኗል፣ ችግር የለም። ዳግመኛ ግን ይህን አይነት ስራ ቢሰራ እንዳትደብቂ፣ እኔ እነግርሻለሁ። ከኔ ጋር የምንጣላ አዎ፣ ዳግመኛ ይሄን አይነት ነገር ቢያደርግ በቃ ወይ እሱ እዛው ሟችና ገዳይ እንሆናታለን።
ኧረ ተው ወንድም አለም እንደሱ አትበል።
አሁን እያነበብሽ ነው?
አዎ እያነበብኩ ነው።
በይ በይ አንብቢ እና ምሳ በልተሻል?
በልቻለሁ።
በይ እንግዲያስ በይ በይ አንብቢ፣ አይዞሽ።
በል
እና እንደው ሰው
ደግሞ አሁን ይህን ወሬ ብሎ ማነው አምጦ የነገረው? እንደው ሰው ሁላ የሚያወራው አጣ። አሁን ይሄን ምን የሚነገር ኑሮት ነው የነገሩ? ኧረ እንደው አንድዬ እንደው አንተ ውርደው። እኔማ እንግዲህ ምን አደርጋለሁ ብዬ ብዬ ደግሞ እሱን ላጣለው ነው።
ቸረሽ
ቀስ ቀስ
ቀሳል ኦቾሮችና በሴት ልጅ ወይኔ
በል ቀስ ብለህ ሂድ፣ አትጥፋ።
እዚህ ቤት ቤቶች
ማነህ?
እንዴት አደራችሁ?
እንዴት አደርክ?
ደህና ሰላም አደራችሁ?
ካሳሁን?
ደህና። ገብሬ የለም?
የለም። ምን ሆነሃል?
ምንም አልሆነው አለኝ። እሱ እያለ ምንም እኔ ምንም አልሆነው አለኝ። አንቺ
አደብ ግዛ ካሳሁን፣ ምንድን ነው የሆንከው?
የት ሄዶ ነው? የት ሄዶ ነው?
የለም ወጣ።
አይኔ ይውጣ። የዛች ልጅ እንደው አንድየውን መጫወት እንደው ምን ይሆን ብሎ ነው? አንቺ እንዴት አድርጎ ፍርሽት አድርጎ ቢፈረሽ ፈረሽው እንዴት አንገቴን ደፍቼ ነው?
ምንድን ነው የምትለኝ ካሳሁን?
እንዴት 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 ምን አለ እንደው ወንድነት ቢሰማውስ እንደው ከትልቅ ሰው ጋር ምን አለ ቢጣላ? ነገር ከሆነ የፈለገኝ እኔ ጋር የማይገጥም።
ኧረ በደህና ማደር ዛሬ ና ግባ እስኪ
ምን ደህና አለ ይበቃ ረገደል ይግባ ደግሞ እሱ ቤት ነው የምገባ። ዋ እኔ የምትመክሩት ከሆነ ምከሩት ይህን ሰውዬ። ከዛ በኋላ እኔ ተናግሬያለሁ። እንዴት አድርጎ ፈረሸው? እኛ እንዴት ፈርተን ነው እንደሱ ምንም አያደርገኝ ነገር አለ?
ምን ቢያደርግህ ነው?
እንዴት አንዲት ፍሬ ጨቅላ ልጅ ትምህርት ቤት የምትመላለስበት የምትማርበት መንገድ ላይ እየቆመ ቁም ስቅሏን የሚያሳያት ምን ተነስቶ ነው እሱ?
ወይ ጉድ!
እንዴት ቢፎረሸው ነው? እንዴት አባቱ አድርጎ ቢጠገሙ።
እንደ እውነት ግን ነው ካሳሁን?
ምን ብዬ እኔ ዋሻለሁ? እኔም ታውቂብኛለሽ ካሁን ቀደም እኔ ሰው ጋር ፈልጋ ምን ይመሳሰልብኛል ደግሞ?
ተመሳስሎብህ እንዳይሆን።
ኧረ ኧረ ሰው እንዴት አንገቱን ደፍቶ ለኖረ? ሰው ልጅ አሳዳጊ ነኝ ብሎ ዝም ብሎ ለቻለ ይህን ያህል ፉርሽት አድርጎ የሚፎርሸው ከምን ተነስቶ? እኛም እኮ እንደሱ እኮ ወንድ ነን እኮ እናለማለን ልጅ እናሳድጋለን ብለን ነው እንጂ እኮ አንገት የምንደፋ ወንድነቱ እኮ ጠፍቶን አይደለም። አገር ማመስ እኮ አቅቶን አይደለም። አይበጅም ማልማቱ ነው መስራቱ ነው የሚበጅ ብለን
እንደው አመሉን እያወቅከው ዛዲያ አሁን አንተ ባይሆን ተገስ ካላልክ እንደው ተያይዞ ገደልም አይደል እንደ ካሳሁን እንደው እባክህ
አመሉ ይህንን እየተባለ ለምዶማ ነው እሱ አመሉ ነው ተውት እየተባለ ለምዶማ ነው። ይኸው ከጨቅላ ጉብል እስከ ሽማግሌ ድረስ ይህን ያህል እንጣጥ እንጣጥ የሚያስብል ቢያንስ እንኳን የሚጣለውን የሚጋፈጠውን ሰው ቢመርጥ ምን አለ? አሁን ያችን አንድ ፍሬ ምን ይሁን ብሎ ነው? እስኪ እንደው ምን ይሁን ብሎ ነገር እያስቆመ እንደዚህ
እኔ ምን አውቄ ካሳሁን፣ እንግዲህ እሱን እንደምታውቀው ነው እንግዲህ በእጄ ቢመክሩት እንግዲህ አሻፈረኝ ነው የሚል። እኔ እንዴት ላድርግ ብለህ ነው?
እሱ እንደዛ ከሆነ እኮ እንደዛ የሚሆን ከሆነ ችግር የለም እንተያያለን። እሱ ከሆነ ወንድ ብቻ በቂው ችግር የለም እንተያያለን። ግን ይኸው የሚያርፍ ከሆነ የሚሰማሽ ከሆነ ምከሪ። መስማቱንስ አይሰማም፣ ግን ከሰማሽ ምከሪው። ከዚህ በኋላ አይደለም መንገድ እየቆመ ማሰቃየት ቀርቶ በክፉ ዓይኑ ቢያይ እውነቴን ነው ወይ እሱ ይሞታል ወይ እኔ እሞታለሁ። በቃ ሟችና ገዳይ ከመሆናችን በፊት የምትመክሪው ከሆነ ብትመክሪው ነው የሚሻለው። አዎ ሰው ይዘሽም ቢሆን አንቺ ቢሆን ምከሪ። ከዚህ በኋላ ከጠገቧ ቢደርስ ነግሬዋለሁ።
የምሰማውን ሰው ይዘኛል። አይ እኔን ደግሞ ማን ሰምቶኝ መቼ ተሰው ቆጥሮኝ ነው ደግሞ እኔን የኔ ምክር የሚሰማው? አይ ካሳሁን
እንግዲያማ ጭንቅላቱን በጥብጬ ጥለዋለሁ። እና እንግዲህ እሱ እንዴት ነው እህቴን አንዲት ፍሬ ጨቅላ ልጅ መውጫ መግቢያ ሲሰጣት ዝም ብዬ
አይ
ነግሬሻለሁ፣ ምከሪው። እኔ በኋላ ተናግሬያለሁ።
እዛ ደህና እንጂ ወደ ቤት ግባ እና እህል ውሃ ቅመስ እናቴ ነች እንጂ ና ግባ።
እኮ እኔ ከሱ ቤት ገብቼ እንደ እንትን እየዞረኝ
ነገር ቢያከሩት ምን ይጠቅማል? ና ግባ እናቴ ነህ ና በል እሺ።
አደራ ደረጃ እንዳልዳረስ
ራ ራ ራ ራ ራ ወይ አምላኬ እንደው ኧረ እንደው ዚያሩም ዛሬስ ጨከነ እናቴ። ደግሞ ብሎ ብሎ የሰው ጉብል በየመንገዱ እያስቆመ ራ ራ ረድኔ ነው እናንተ ረድኔ ነው እኔስ ረድኔ ነው። እንደው ከዚህ ሰውዬ ሞጭቆ የሚያወጣኝ ልጣ። አይ እንደው ምን አልኩ አምላኬ፣ እንደው ምን አልኩ?
እንደው እድሌ አሁን ደግሞ በዘውድ እሱም ተጣልቶብኝ እንዳይመጣ እንጂ እንደው አለመታደል እኮ። እንደው አሁን ምን ማድረግ ነው የሚሻለው? እኔ እኮ እንደው ደግሞ ለወንድም አለም እያመጣ የሚያወራው ማን ነው? የወስዋሳው ብዛት።
ትርንጎዬ ምን ሆነሽ ነው?
ኧረ ምንም አልሆንኩም።
እያለቀሽ ምንም አልሆንኩም ትያለሽ እንዴ?
እንደው ሲፈጥረኝ ስለ ልቅሶ ማየት የፈጠረኝ።
ደግሞ እንደሱ ምን ማለት ነው? እሺ አሁን ዝም በይ። ምን ሆነሽ ነው?
ኧረ እንደው ተይኝማ የሺወርቄ።
ምን ሆንሽ?
እንደው ሰው መማሪያ ያጣል። ትምህርት መማሪያ ሳጣውም አይደል?
ደግሞ ምን አደረገሽ?
አይ ስቃይ እኮ ነው የማየው ስቃይ።
ምን አድርጎሽ ነው ደግሞ? የባለፈው አላልሽ ሆኖ ምን አድርጎሽ ነው? አንቺ እስኪ ንገሪኝ።
ዛሬም አንቺ ወደ ከተማ ሄደሽ አላየሽ አይደለም?
ምን ተፈጥሮ ነው?
እኔማ ከትምህርት ቤት ስመጣ ገብሬ ወደ አሁኑ እየፎከረ አየሁትኝ። ከዛ እኔም መንገድ ቀይሬ ሄድኩኝ። እንደው ማንም እንደነገረው እንጃ ወንድም አለም ሲያብድ ሲያብድ ቆይቶ ወደ ሚስቱ ሄደ።
ማን ነግሮት ነው?
እኔስ ምን አውቄ። እኔ ከትምህርት ቤት ስመጣ ቤቱ ክፍት ሆኖ ነበር ያገኘሁት።
እንደውም እንኳንም ሰማ።
እሺ ወርቄ ደግሞ ወንድም አለም ሄዶ መጣላቱ ይጠፋሻል።
እና እሱስ ሁሌ እንደዛ እያደረገ ሊኖር ነው እንዴ? እንደውም እኔ ንገሪው ንገሪው ሁላ የሚለኝ መጥቶ ነበር። እንኳንም ሰማ ነው የምልህ እኔስ።
ኧረ እኔስ ባይሰማ ነበር የሚሻለኝ።
እና በመንገዱ ሁላ እየቆመ መውጫ ማስገቢያ ሰጣሽ እንዴ?
አይ እንግዳ የገብሬን ነገር እያወቅሽው ካገኘው ሰው ጋር መጣላት ነው። ወንድም አለም ጋር ተጣልቶ ደግሞ ቢገልብኝ እዛው እያለቀስኩኝ ብኖር ነው የሚሻለኝ።
እሱስ ልክ ነሽ። ቢሆንም ግን በአንቺ እያየሽው አይደለ እንዴት እንደሚያደርግሽ እዛው ሰምቶ እንኳን ማረፈው ነው። እንኳን ሰማ። ማን ነግሮት ይሆን አንቺ?
እኔስ ወስዋሳውን ማምን አውቄው።
እሺ አሁን በቃ እሺ አታልቅሽ፣ ዝም በይ። እንደሱ ሆነሽ እኮ ደግሞ ስታለቅሽ በይ ሰው ሁላ ለወንድም አለም ነው ሁሉ የሚናገርብሽ። የባሰ እሱም እኮ ጠብ ነው።
ኧረ እንደው ተይኝማ አንቺ።
ትኋናም ትኋናም ነሽ እንደው ደግሞ ብላ ብላ እኔ ገብርኤል
መጣ
እና በዛው ልቀርልሽ ነበር። መጣ ትበል ይምጣብሽ።
እንደው በደህና ነው?
ደህና ነኝ። እያየሽኝ ፈገግታ ያበስቶ ደህና ነኝ።
አይደለም።
ምነው ምን ሆንኩ?
ኧረ እንዲያው እኔስ ዝም ብዬ ፊትህን ሳይሆን ጡጥ ብሎብኝ ነው።
ደህና ነኝ። አሸብር አልመጣም?
ካሳሁን ነው መጥቶ የነበረ።
ምን አባቱ ነው ደግሞ ቤት የሚመጣው?
ኧረ መጥቶማ እንዲያው እረፍ በይው ተው በይው ብሎ ፎክሮ ነው የሄደው።
ማንን?
እሳት ለብሶ እሳት ጎርሶ ነው የመጣ። እንደው ምን ሆናችኋል? ደህና
እኔን ነው እረፍ በይው ብሎ አስጠንቅቆ የሄደው?
ቢሆን ነው እንጂ።
የውጋታም ልጅ አላየኝም። ክንዴን ስላልቀመሰው ነው ይሄ ውጋታም። ደግሞ ቤት ይምጣ። ያውም ደግሞ ተይ በኋላ ብሎ ሊያስጠነቅቅ ቤት የመጣ።
ኧረ ቤትስ አልገባም። እዚች ጉበኗ ነው አውግቶ።
ገባይ። ከዚህ በላይ እንዴት ሊሆን ነው? ደፍሮ ደጅ ተመጣ ገብቷል።
አልገባም እያልኩህ።
አንቺም ቁጭ ብለሽ እኮ አፍ ተካፈሽኝ ተካፈትሽኝ እኮ አፍ ተነሽ አሁን ግቢ። ነይ ደግሞ ወዴት ነው የምትሄጂው? አሸብር እንዳልመጣም ቁጭ አድርጌ ማንንም ቢያውላ እዚህ እየቀለብኩኝ መከራዬን ያሳየኛል ደግሞ።
ኧረ እዚህ ሰፈር እኮ እኔ ነበርኩ ሊቀመንበር መሆን ያለብኝ። እረፉ ብያቸው ነግሬያቸው ነግሬያቸው የማይሆን ነገር ሆነና እዛ በኋላ ዝም ብሎ ወንዱ ኧረ ገደሉኝ፣ ኧረ ዘረፉኝ አልኩ። አንተ አይ ተው ተው፣ አንተ ወይ ኧረ ምንድን ነው እንደዚህ አንጀቴን ነው እንደምታወጡት? ፈሳም ልጅ ሁላ ፈሳም አፍንጫሽ ነበር የምልሽ። ወይ ወይ ወንድ ልጅ አባቱ አላወቀኝም። እንግዳ ቁማ አትጠብቀኝም።
3 4 5 8 11 12 15 23 ሺህ ብር።
15።
23 ሺህ ብር በቃ አዎ፣ እዚህ ቦታ ምን አለን
እንከፈለው አሁን።
በቃ ታች ከተማ አይደለም የምንከፈለው፣ ታች እዛ ቢመጣብን ታች እንሂድ፣ ታች እንሂድ።
አሁን እንከፈለው።
አዎ ነው እንከፈለው።
እንሂድ እንሂድ በቃ።
ሰው ሲመጣ እንደውም ብዬሽ በቃ እንሂድ።
እንሂድ እንሂድ።
እሺ እንሂድ።
አያ ካሳው ምንድን ነው ያለብኝ? እንዲሁ ንገሪው አለሽ?
አዎ።
ደፍሮኛል እ አሁን እንዲሁ ነገሩ ምን ነው አወራሻለሁ። አንቺ ሰው ጋር ላውራ ወይ አንቺ ምን ሰው አትባይ ምን አትባይ። በይ አሁን ነይ እህል ውሃ ቅምሺ።
እሺ።
ይሄ ገብሬ የሚባለው ልጅ ግን እንደው ምን ሆኖ ነው ሚስት አለው ከዛችም ከዛችም ጋር የሚሆነው?
እኔስ ምን አውቄለት?
አርፎ ቁጭ አይልም እዛው ከአንዲቱ ጋር ከሚስቱ ጋር እንደው ምን የተረገመው ልጅ ነው። አንቺ እሱስ እንደው እኔ ሰምቼም አላውቅም። ኧረ
እሷስ ወዳ ብለሽ ነው? ይኸው በግድ አገባት። ይኸው በስቃይ ነው የምትኖረው።
እሱስ ልክ ነው። እንደው ከዛ ወሬ ጋር ማን ይኖራል ብለሽ ነው አንቺ? ኧረ እና ቢያንስ እንደው በግድ ማገባት በምን ማገባት ሰው ጋር አርፎ ቁጭ አይልም እንዴ?
የያዘው አመልስ አመል እኮ ነው የያዘው።
ኧረ እውነትሽን ነው አንቺ አመል ነው። እንደው ምን ሆኖ ቢረገም ነው እንደዛው? ኧረ ነው ከቀያችን ንቅል ካላደረገው እሱ ሰውዬማ።
ኧረ ምን መሄጃ አለው ብለሽ ነው? ይኸው ሲያስለቅሰን ይኖራል እንጂ።
እንግዲህ ምን ይደረጋል፣ ቻል ማድረግ ነው እንጂ ወንድም አለም እንደዛ እንዳይሆን ብለሽ ካልነገርሽው ቻል ማድረግ ነው። አንቺም አታልቅሽ ተይው።
እኔማ መች ናቅም መች ተናገርኩኝ ብለሽ ነው?
ካልነገርሽው እንደዚህ ሁሌ ስታለቅሽ ልትኖሪ ነው?
ምን ሳትይው እሱማ ባልናገር ሰምቶ አይደለም።
እሺ አንቺ እንግዲህ እንዴት ነው የሚደረገው? ይጣሉ ይሆን ቢጋድ? ኧረ እንደው
ኧረ እኔስ ምኑን አውቄ።
ምን አይነት ችግር ነው እንደው። ኧረ ገብሬ ኧረ ኧረ ኧረ።
እና በጤናው የመጣ እንደሆነ ንገሪው፣ ከብቶኝ ተቀብሎ ይሰር።
እሺ።
አዎ ካሳሁን ጋርም እንግዲህ እስኪ እንተያያለን። በይ ደህና ሁኚ።
እሺ ደህና ሁን። ኧረ ተንገበገብኩ፣ ኧረ ተንገበገብኩ፣ ኧረ ተንገበገብኩ አምላኬ። ኧረ እዚህ ያሩም ጨከነብኝ ዛሬስ። ኧረ እንደው እዚህ ሰውዬ ሙጭቅ አድርጎ የሚያስወጣኝ ነገር። ኧረ እድሌ፣ ኧረ እድሌ ነው፣ ኧረ እድሌ ነው፣ ኧረ እድሌ ነው። እዚህ ሰውዬ ከረገባ። ኧረ አምላኬ እባክህ አንድ ነገር አድርግና እዚህ ሰውዬ ነው ሙጭቅ አስወጣኝ። አይ እንደው ምን አልኩት፣ ምን አልኩት አምላኬ፣ እንደዚህ ሰውዬ ከረገባ ምን አለ ኧረ ሙጬ ባርፍ፣ ኧረ ሙጬ ባረፍኩ ዛሬ። አያትንኩኝ።
ታንጉቴ እንዴት አደርሽ?
እግዚአብሔር ይመስገን።
ደህና አደርሽ?
እግዚአብሔር ይመስገን። ደህና አደርክ?
እግዚአብሔር ይመስገን። እንዴት አደራችሁ?
እግዚአብሔር ይመስገን። ዋ ልታመልጠኝ አንተ ለጥቂት ነው እኮ አምላክ ያጋጠመኝ።
አዎ ወደዚህ እንደው አዝመራ ፈቀድ አድርጌ ልምጣ ብዬ ወደዛ እየሄድኩ ነበር።
ጥሩ ነው ጥሩ ነው። እኔማ መለድ ብዬ መጣሁ ብዬ ነበረ። እሰየው እዚሁ ታገኘሁህስ። እኔም ወደ አንተ ነበር አመጣጤ።
ምን ነው በደህና?
አዎ በደህና ነው ይበልህ እንጂ ወጉ ስለ ደህና ማይበቃ አንተው እንደው ካሳሁን እኮ ማለዳ መጥቶ እናቴ ይሄ ባልሽን አሳርፊው ጉል በየመንገዱ እያስቆመ ምን አድርግ ነው የሚላት እያለ ፎክሮ ነው የሄደ። እናቴ እሳት ለብሶ ሰዓት ጎርሶን አመጣጡን ብታየው።
ደግሞ ምን አደረገ? ደግሞ ምን አገናኛቸው ደግሞ እሱና እሱ?
እኔስ ምን ግራ ገባኝ። ያው እንግዲህ አመሉን እንደምታውቀው ነው። እንደው እባክህን ብትመክርልኝ ብዬ ነው አመጣጤ።
እንደው በቃ ይሄ ገብሬ የሚባል ሰው እንደው በቃ አላርፍ አለ። እንደው አሁን እንደው ቀዩን እንዲያርጉ እንደው ብጥብጥ አድርጎ የሚገል እንደው ምን አድርግ ነው እንደው ማይተው።
ኧረ እኔ ምኑን አውቄው እናቴ በክፉ ቀን እሱ የጣለኝን እንደው
እና እንዲሁ አሁን ምን ይሻላል? አንቺ እንደው ይሄ ካሳው የሚባል ሰው እኮ ሰርቶ ከመብላት ውጭ ሌላ የሚያውቀው ነገር የለም። እንደው
እንግዳስ እናቴ እኔማ እንደው እንዲያሁኑ ሲመጣ ምኑን ተምን ላድርገው እንደው ሆነ ነው። ኧረ እንግዲህ የኔና የሱ ወንድነት ይለይ እየተዳቡ ነው፣ በቃ እየተዳቡ ነው። እሱም መጦ ፉከራ፣ እሱም መጦ ፉከራ። እኔ ማንኛውን ላዳምጥ?
እስቲ በይ እስቲ እንግዲህ እንደው የሚሰማኝ አይመስለኝም። እስቲ ከሰማኝ እንደው እስቲ
ንሳ አደራ እናቴ ንሳ አደራህን።
ችግር የለውም። አሁን እንደው ትንሽ ሰሞኑን እንደ ጉንፋን አመም አድርጎኝ ሰንብቶ
ልጠይቅህ እያልኩ እኮ ቃልህ እኮ ልውጥ ውጥ ብሎብኛል።
አሁን ጉንፋን ነገር አማኝ ነበር። አሁን እንደው አዝመራውንም ስላይ አይቼው አላውቅም። እንደው እሱን አይቼው ልመለስ ብዬ እኮ አሁን ወደዚህ እየሄድኩ ነበረ እና በይ እስቲ እንግዲህ ከሰማኝ እስቲ እነግረዋለሁ። መስማቱን ሳይሰማ
እናቴ እንደው ታንጀት ጣሉ አደራ አደራ።
ችግር የለም ግድ የለም። እስቲ እንደው ላያ ደረጀ የምነግረውና እስቲ ከሱ ጋር ሆነን እንመክረዋለን።
አሁን አሁን እናቴ እንደው ቢያንስ አሁን ደግሞ የቤቱ አልበቃ ብሎት ደግሞ በየመንደሩ በየቀየው እንደው የሰው ልጅ እያስቆሙ እንደው ማስቸገር እንደው የኔን ችግር እኮ እንደው ሰው አያውቅልኝም። እኔና አምላኬ ብቻ ነው የምናውቀው።
በይ እስቲ እንግዲህ ግድ የለም አይዞሽ፣ በቃ አንቺ ተረጋጊ። ካሳሁንም ቢሆን ከኛ አይወጣም፣ እንመክራቸዋለን። ችግር የለውም አይዞሽ።
ኧረ እንደው የእሱንስ መቼም ይመከራል ይመከራል እናቴ፣ የሰው ዘር ነው ይመከራል።
በይ እሺ በቃ እስቲ በይ እየረፈደ ነው ደረስ ብዬ ልመለስ።
በል እሺ ደህና ዋል።
በይ እሺ በቃ እና ወደ ሰፈር ዝለቂ እንጂ ከመጣሽ
በል እሺ እንግዲህ ታገኘሁማ ልሂድ እስቲ ትንሽ አሩታለችኝ እሷን በጧቱ ልፈጥን ብዬ።
በይ እሺ እንግዲህ ካልሽ አሜን ሰላም ዋይ በይ።
በል ደህና ዋል እናቴ። በል እሺ ንሳ አደራህን።
ችግር የለም
ንሳ እናቴ ተልብህ ጣለው እናቴ ንሳ።
ኧረ አታስቢ፣ ይሄ ለኛው እኮ ነው። እንዴት እኛ እያለን ሰው መችስ ግድ የለም።
በል እስቲ እንግዳ በል እንግዲህ ታገኘሁማ እኔም በዚሁ ልሂድ እንጂ ደህና ዋል።
በይ እሺ በቃ በይ እሺ ሰላም ዋይ። እንደው ተነግሮ ማይሰማ ሰው ምናምን ታሚሆን
የማንም ወንበዴ መጫወቻ
ቁራጫ እንዲህ ጥስ ዶሮ ደግሞ ሊከተለኝም አማረው አይደለ? ኧረ ወይ ጉድ ወይ ጉድ ወይ ጉድ! ነው ማካዱ ደግሞ ጥርግድ ዱለት መሰለኝ እናት ቆርጬ ቆርጬ ልጣለው ዴኒስ።
እዚህ ቤት እዚህ ቤት።
አቤት።
ደህና አደራችሁ?
እግዚአብሔር ይመስገን።
ካሳሁን የለም?
ካሳሁን አሁን ወጣ።
ወዴት ነው የሄደው?
ኧረ እኔስ እንጃ ብቻውን ነው የወጣ።
ፈልጌው ነበር። የት እንደሄደ አልነገረሽ?
ኧረ እኔስ አልነገረኝም። በደህና ነው ግን?
ደህናስ ደህና ነኝ። በይ እስቲ ነይ እስቲ እዚህ ጋር እሱን ካጣሁት እንግዲህ እዚህ ጋር አረፍ በይና እስቲ የሆነ ነገር ማዋራሽ ነገር ነበረኝ።
እኔን ነው?
አረፍ በይ። አንቺ እንደው ከገብሬ ጋር መሆናችሁ ነው? እንደው እኔስ ካሳሁን እናገኘዋለሁ ብዬ ነበር የመጣሁት፣ እሱንም አጣሁት። እንግዲህ እሱን ካጣሁት አይቀር አንቺን አናግሬሽ ልሂድ እስቲ። እንደው ምን አይነት ነገር ተፈጥሮ ነው?
እኔማ ምን አደረግኩትኝ? እሱ ነው እንጂ በገባ በወጣው ቁጥር መግቢያና መውጫ ያሳጣኝ።
እና እንደው ለወንድምሽ ከምትናገሪ እንደው ለኛ ብትናገሪ እንመክረው አልነበር? እንደው የእሱን የካሳሁን ባህሪ እያወቅሽ በአንቺ ጉዳይ ከመጡበት አይደራደር።
ኧረ እኔ ሲጀመርም ለወንድም አለም እኮ ነው ያልነገርኩትኝ። ማን እንደነገረው እራሱ እኮ ነው ያላውቅም።
እና ታዲያ እንግዲያ ማን ነግሮት ነው እሱ የሰማው?
እኔ ምን አውቃለሁኝ? እኔ በዛ እንኳን ስሮጥ ያየኝ ሰው የለም ነበረ። እኔ ማን እንደነገረው እኔ እንጃ።
እንግዲህ ዙሮ ወሬኛማ እሱማ ምን ስራ ይዛል ብለሽ ነው። እና አንቺ ደግሞ ምከሪው እሱን ቀለል አድርገሽ ያለውን ነገር ብዙም ያን ያክል አታጋኙ። ምክንያቱም እንዳይጣሉ እንዳይጋደሉ እባክሽ።
እኔ እኮ አላጋነንኩትኝም ነበረ፣ ወንድም አለም ነው እንጂ ችክ ብሎ እምቢ ያለ።
እሱማ መች ምን ያርግ ብለሽ ነው? በአንድ እህቱ ሲመጣበት ከሰማ እንኳን እሱ እኛ አሳብደናል። ማበድማ ግን ያው አንቺ ነገሩን ቀለል ካረግሽው ያን ያክል አይጋነንም። እኛም ደግሞ ባለው በሚሆነው ነገር እንመክረዋለን። አደራሽን እንደው ከበድ ከበድ አድርገሽ ነገሩን እንደው እንዳይባባስ።
ኧረ እኔስ ምንም አላከብደውም ነበረ።
አዎ እንደው እንደሱ ነው። አደራሽን እባክሽን እንደው ይሄ ካሳሁን ይሄ ገብሬ የሚባል ሰውዬ እንደምታውቂው የሆነ እብድ ነገር ነው። መች እንግዲህ ምን እናደርጋለን የጣለብንን አንዴ እና ነገሮችን ቀለል ቀለል አድርጊ። እንግዲህ እኛም ባለው አቅማችንን እንመክረዋለን። ወንድምሽንም ምከሪው።
እኔማ ነግሬው ነበር አልሰማኝ አለ እንጂ።
ግድ የለም እሱ እንግዲህ አንቺ ነገሩን ቀለል ካደረግሽው ከኛ በጣም ካሳሁንም ቢሆን እና ያለውን ነገር እንደው እስቲ ላስጠንቅቅሽና ልንገርሽ ካገኘሁሽ አይቀር ብዬ እሱን ላገኝ ነበረ። እንግዲህ እሱን ካጣሁት አይቀር እስቲ አንዳንድ ነገር ልበልሽ ብዬ ነው። እና እንግዲህ አደራሽን አደራሽ እንዳይጋደሉብን። እና አሁን እስቲ ረፍዷል ደግሞ ወደዛ መሄድበትም አለኝ። እስቲ ደረስ
እና ወደ ቤት ገብተህ ቆይ እንጂ።
ምን ቤት ያደር
ቁርስ በልተህ ሂድ እንጂ።
እንደው እስቲ ተው ረፍዷል፣ መሄድባት ጉዳይ ስላለችኝ እስቲ እንደው ወደዛ ልሂድ እስቲ ቸኩያለሁ። እና እስቲ ተው ግድ የለም ካሳሁንን ንገሪልኝ እንደመጣሁ መጥቶ ነበረ አጦ ሄደ ምናምን በይልኝ።
ገብተህ ብትወጣ ግን ጥሩ ነበር። በል እነግረዋለሁ።
በይ እሺ በቃ አይዞሽ፣ ሰላም ወይ።
ወይ እንደው ቁርስ ቀምሰህ ብትሄድ ግን ጥሩ ነበር።
አይ እስቲ ተው ግድ የለም እደርሳለሁ። ቸኩዬ ነው መሄድበት ስላለኝ። በይ ደህና ዋይ።
አሜን ደህና ዋል። እንደው አምላኬ ሆይ ይሄ ነገርማ ቀን ከቀን እየተባባሰ መጣም አይደል? እኔ እኮ እንደው የሚገርመኝ የነገረኛው ብዛት።
እንደምን ነህ ደህና ነህ ወይ?
ገብሬ? እንዴት ነህ?
እንዴት ነው?
ደህና ሰነበት?
እግዚአብሔር ይመስገን።
እንዴት ናችሁ?
እንደምን ነህ በል?
አለን። እንዴት ነው?
አለን። ክብሩ ይስፋ።
እንዴት ነው አዝመራው ሁሉ ደህና ነው?
ደህና ነው ይመስገነው። እንግዲህ ምንም አይል አለን። ትንሽ ነፋሱ ትንሽ በቀሎውን አንገላቱታል። ሌላው እንኳን ምንም አይል።
ምን ይታወቅ አይደል? አሁን በቀሎ እንግዲህ ሽጉጥ መያዝ ሲጀምር ያስቸግራል፣ የታወቀ ነው።
አዎ የዛ ጅል ሰው አንዴ ጥሎት ሄደ በቀሎውን ሁላ። እና እንደምን ነህ?
ደህና ነኝ እኔ ምን አባት ይሆናለሁ ብለህ ነው። እንዴት ነውና ላሙ ሁሉ?
ይመስገነው ደህና ነን። ደህና ነን ይመስገነው። በል አላቆምህ።
ገብሬ አንዴ ፈልጌህ ነበር።
ምን ነው በሰላም?
አረ ሰላም ሰላም ነው። እንደው ከካሳሁን ጋር እንደው ምን አገናኝቷችሁ ነው? እንደው መሆናችሁ ነው?
አረ ይሄ ሰውዬ እንዴት ላድርገው አንተ? እንደው የሰው የማልሰማበት እንደው ስሙንም የማልሰማበት ምኑ ልግባ?
እንደው እንደሱስ ባላልህ
ምን አይነት እንደው ሰይጣን የሆነ ሰው ጣለብኝ።
እንደው ምን አገናኝቷችሁ ነው እንደዚህ ይሄን ያክል ተነካክሳችሁ ተያያዛችሁ?
ምን ያገናኘናል ደግሞ እኔና እሱ? ያቺ እህቱ ናት ትርንጎ፣ በእሷ ነው እንጂ አሁን እንዲህ የሚሆነው። እኔ የምልህ ግን ቆይ አሁን እንደው እህቱን እንደዛ አድርጎ የሚጠብቃት ሊያገባት ነው? አንዴ ገደል ግባና
ባያገባት እህቱ አይደለች እንዴ? መጠበቁማ የት ይቀራል ብለህ ነው? ተው እንጂ ገብሬ።
አዲያ ተኔ ጠብቆ ሊያድናት እስቲ ተኔስ ይጠብቃል። ትምህርት ቤቱ እንዴት አድርጎ ነው የሚጠብቃት?
ማማ እንግዲህ ትምህርት ቤትማ ራሷን ትጠብቅ እንጂ ራሷ አደብ ገዝታ ካልተማረች እሱ እንግዲህ የሚጠበቅበትን የራሱን የድርሻውን ከተወጣ ምን ያደርጋታል ብለህ?
ምን ይሄ እንደው ቀይ ጣላ የሆነ ሰውዬ በእናትህ እንደው ምን እንደማደርገው እኮ ግራ ገባኝ። ደግሞ አንተን ደግሞ ምን አድርግልኝ ብሎ ነው የላከህ?
ኧረ እሱንስ አላገኘሁትም፣ እንደውም አልተገናኘንም። እንዲህ እንዲህ ያለኝ ነገርም የለም። እንዲያው ወሬውን ሰምቼ ያችን አንድ ፍሬ ጨቅላትን ምን አርጋህ ነው እንዲያው የምታሳድዳት የሆነ ወሬ ሰምቼ እኮ ነው እንጂ እሱስ አላገኘሁትም። እንደውም እንዲህም አላለኝ።
አዲያ አሳደድኩ እንዲሆንስ ምንድን ነው እሱ? ያገባታል? እሷ ያገባት ነው እሱ ምን ያደርጋታል?
ባያገባትስ እህቱ አይደለች መችስ?
እንደው ተላው ላይ አንተ የሰው እኔ ተሰቅሎኛል። እውነቴን ነው ተሰቅሎኛል የሰው።
እንደው ገብሬ እባክህን አደብ ግዛ፣ እንደው እንደዚህ ሳትሆን እባክህን እንደው እስቲ ተረጋጋ። እንደው
ባለፈው ለሚስቴ እንዲህ እንደው ጥግብ ብሏል አሉ እንዲህ ብሏል አሉ ቢያርፍ ይሻላል ብሎ አስጠንቅቆ ሄደ ተባለ። ሰማሁ። አሁን ደግሞ ያው አንተ ላክ።
ኧረ እሱ አላከኝም። እኔ ወሬውን ሰምቼ ነው እንደው አሁን ሳገኝህ ፈልጌ እንደው ላዋራህ ብዬ ነው እንጂ እሱስ አላከኝም እንደው እያልኩ እኮ ነው። ኧረ ምን ነው ገብሬ እንደዚህ ቆጣ ቆጣ መጣ?
አሁን እንዲያገኘሁት እኮ ሰንጥቄ ሰንጥቄ ነበር የምለቀው። አየህ ይሄንን አንድ ነገር አድርጌ ካልተላቀቅኩት ሰውየው ጅል አረም ነው፣ አለቀቀኝም።
አሁን እንደው ሰንጥቆ መጣሉ ምን አለ? አሁን መደባደቡ እሺ ትርፉ ምን ነው? ምኑ ላይ ነው? እስኪ እንደው ገብሬ ንገረኝ።
የወንድ ልጅ ልኩ መንበርከኩ ነው አይደል?
እንደው አንተስ ኧረ እባክህን እባክህን እንደው
አሁን ምን አድርግ ነው የምትለኝ? አይደል አትንኩት፣ እንዴት ላድርግ? እኔ እኮ አሁን ቆይ እህቱን በወደድኩኝ በለመንኩኝ እሱ ምንድነው እንደዚህ የሚያደርገው?
እንደው አሁን አንተ ባለ ትዳር አይደለህ? እንደው ባለ ትዳር ሆነህ ሌላ ሴት በዛ ላይ መደረቡ ምን ያደርግልሃል?
ያሪበ ስንቱ ነው? ሁለቱ ነው የሚገርምህ። ሁለት ማድረጉ ነው የሚገርምህ። ያቺ አሁን ቤት ያለችው ሚስት ሆና ሙታ ነው ግም
እና ሚስት ካልሆነችህ ፈተህ እሷን በወግ ማድረጉ በሀገራችን ባህል መሰረት ማግባት ነው።
ምን አሁን ሂጂ ብላ ምን መሄጃ አላት?
እንደው ተው ገብሬ፣ እንደው ደግም አይደል ከእሱ ጋርማ አትጋጩ። እኔ እንደው እንደ ወንድምነት ነው የምመክርህ።
አንተማ እንደ ወንድምነት ነው፣ እሱ ግን አብስቶታል። እኔ ሽምግልና ምናምን ብዬ የምቀመጠው ጉድ የለኝም። ከዚህ በኋላም ሰው እንዲልክብኝ አልፈልግም። አይ ሌላ ነገር ታሰበ ግልጥ በግልጥ እንገናኝ፣ በቃ ይለይንናል። እሱ ወንድ እኔ ሴት ሆነን እንደዚህ በእንግርግሮሽማ አንኖርም። ይለይን ይምጣ፣ እንገናኝ።
እባክህን አንዱ ወንድም እባክህን ገብሬ እንደው አደብ ግዛ።
አትንኩት። ምክር ለሰጪው ምንድን ነው ቀላል ነው፣ ለባለቤቱ ግን ተቡጤ አይተናነስም። አሁን እኔ እንዴት ማንም እንዲመክረኝ አልፈልግም። በቃ እሱ እኔን ልኬን ማየት ሆነ የሚፈልገው በእሱ የተነሳ እንደዚህ ተተነሳ ይምጣ እንገናኝ በቃ።
ኧረ እባክህን ገብሬ እንደው እባክህን ተመከር፣ እባክህን እንደው አደብ ግዛ እስቲ እንደው እስቲ አደብ ግዛ።
አጭቅጭቀኝ እንግዲህ በል ነው ምን እዚህ
እና አቁመህ ጥለኸኝ እየሄድክ ነው?
ወይ እንዲሁ ምኑ ሰይጣን ነው ግን የታየው? እንዲሁ ምኑ ነው የተሰቀለው? እንዲሁ ምን አድርገ ነው? ኧረ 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 እንዲሁ የሰው አውሬ ተፈጥሮብን እዳ እንግባ። እንደው ምን ይደረጋል? ገና አጥማጃ ነው።
እርድሌ እናንተ እርድሌ፣ ዛሬም እንደለመደው ደግሞ ሰክሮ መጣልኝ። ይህን ሽንክለ ይወጋበ ወይኔ ያልታደልኩት እኔ እኮ አልታደልኩም። እንደው ዝም ብዬ ነው የምደክመው። አልታደልኩም። ኧረ ወይ ጉድ! አሁን ምን ይባላል? እንደው ለማንስ ምን ይባላል?
እንዴት ነሽ?
እንደው ምን እያደረግክ ነው አንተ ሰውዬ? ግን ይታወቅሃል?
እኔ ምን እንደማደርግ አንቺ ራስሽ ታውቂዋለሽ። እንዳለ ተጫወቱብኝ፣ ተጫወቱብኝ። እንዴት አባቴ እንደሆንኩ እንጃ።
አሁን የላኩህ ገቢው የት አለ ነው እያልኩህ ያለ ሰውዬ፣ ትሰማኝ እንደሆነ የምልህን መልስልኝ እንጂ።
እኔ ራሱ መትረፌ በግድ እኮ ነው። እንደዚህ እኮ ነው።
ኧረ አትርፍህ።
ወደ ሰማይ አብጥረው
በስመ አብ ወወልድ ወመንፈስ ቅዱስ።
አንጥረው እንዳለ በቡጢ ደንተው ደንተው
ምን
አጋደሙኝ አጋደሙኝ።
ኧረ የሚያጋድም ያጋድምህ፣ እንደው አንዳች ምን ምን አያጋድምህ። አሁን የላኩህ አሻቦ ሽንኩርቱ የት አለ? የት አለ ቡኖ በርበሬው?
ይሻላል ማለት ነው። ላንቺ እኮ ላንቺ የሰው ቢገሉኝ ይሻላል። አንድም ነገር አላስቀሩም። ዝም ብለው ሁሉን ፍስ አድርገው የኪሴን ብር ራሱ አላስቀሩም፣ ወስደውታል።
ምን አልክ አንተ? አንድ ኩንታል ጤፍ፣ አንድ ኩንታል ጤፍ አንጀቴን አስሬ ያመረትኩትን እህል ወስደህ የትም ለምን ነው ሰጠህልኝ መጣህ? ለማንም ለአረቂ ቤት ነው ደፍተህ መጣህ? ንገረኝ። ለምንድን ነው የት ነው ያደረግከው? ንገረኝ።
መንገድ ላይ ነው።
ንገረኝ አንተ ሰውዬ።
ታይ ታይ፣ እኔ እዛ ሲወቁኝ ነው የዋሉ። አንቺ እኮ ማንተን ማለት ፈልጌ አይደለም። እኔ ሲጀመር በአንድ ቡጢ
እንዲሁም ና ትናገራታለህ። ያችን ብር የት እንዳደረስካት ትነግረኛለህ። አፈር ድሜ ብላ አፈር በላ።
እንደምን ነሽ ትርንጎ? ደህና ነሽ ወይ? እንዴት ነሽ? ምን ሆነሽ ነው?
ኧረ ምንም አልሆንኩም።
ተርበተበትሽ እንጂ ደንግጠሻል። ይህን ያህል አስደነግጣለሁ እንዴ?
ኧረ
አይ አንቺማ ስታይኝ ትሮጫለሽ፣ ትፈሪያለሽ አለ እንጂ ወንድምሽ ካሳው።
ይሄ ገብሬ ሪያጥ መጀምሽ ምን አባቱ ይሁን ብሎ ነው ደግሞ መንገድ ያስቁሞ እንደዚህ መከራም ያበላል።
እሱንም እንደዚህ ካላራወጥኩት አንድ ቀን እረፍት አላገኘውም።
ማንን?
ወንድምሽን ነዋ።
ምን አደረገ ደግሞ?
ኧረ አፈር ይብላ። እንደው እኔ እኮ ሰው ጋርም ብጣላ እኮ ችግር የለም ነበር። የተንካሲስ እንደው ለወግ የማይመች እንደው የሱስ ነገር
ሪያጥ መጀምሽ
ብቻ ወዴት እየሄድሽ ነው አሁን?
እንትን በጎች ከብቶች ከትምህርት ቤት ተመልሼ እኮ ወደ በጎች ልሄድ።
ኧረ ምን ነው ይሄን ያህል 30 ቦታ የሚያስረግጥሽ? ከብቶ ልሄድ ነው ብሎ ለማናገር ነው ይሄን ሁሉ እንትን የምትርበተበችው? ኧረ ምን አይነት ዲያኮን ነው ጎበዝ የገባሁት። ታዲያ ካሳሁን ምን ያርግ ብሎ ነው ደግሞ ስሞታ የሚልከው?
ኧረ እኔ እንጃ።
ነገርሽው እንደ እንዲህ እንዲህ እያደረገ እያራወጠኝ እንዲህ እያደረገ ብለሽ?
ኧረ እኔ አልተናገርኩም።
ታዲያ ማን ቆርጦ ተናገረ?
እንጃ እኔ አላውቅም።
ያ ተስሩ ተስሩ የሚተፈተፋል አንድ ውትሽትሽ እሱ ቢሆን ፈርዶለታል። ወገቡን ቀጭቼ እኔ ለማንም እዚህ መታሻ ነው የማደርገው።
ፎክር እንጂ
ሲታሽ ይከርማል አልጋ ላይ።
ደግሞ ባለፈው ምን ሆነሽ ነው እንደዛ ሆነሽ የሄድሽው? አንቺን እየጠበቅኩኝ መንገድ ላይ ቆሜ አንቺ ማን የሚሉሽ ነሽ? መንገድ ቀይረሽ በሌላ ቦታ ምሮጭ።
ኧረ እኔ እኮ በዛ የምሄድበት ኑሮኝ ነው።
እጀዲ ተደብቀሽ እኔን እንዳየሽ አይደለም እንደሸው እኮ ነግሮኝ። በሌላ ቦታ አንቺ እኔን ተደብቀሽ ይኸው አሁን ተገናኘን። ምን ትሆኝስ? አሁን እየቆመጥኩ ልውሰድሽ ይሆን?
እስኪ በል በል እስኪ ንካት እስኪ በል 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 እስኪ አሁን ዝንቧን እሺ በላት በል እስኪ አሁን ልይህ።
ኧረ እባክህን ወደ በጎች ልሄድ ነው እኮ።
ልፍስፍስ አይደለም በአንቺ በሌላም አልተናኩም። እኔ ገብሬ ነግሬሻለሁ፣ በክብር ለምኜሻለሁ። ክብር ካልወደደልሽ እየቆመጥኩ ነው ይዤሽ የምሄድ። ለአንቺ ሌላ ነገር ማንም የሚበሳበሰ ጉድ የለም። ወንድምሽም በክብር ይቀመጥ። አይ ካለ ይለይልናል። እንግዲህ እኔ ገብሬ አሽሟጥጬ የምዘልቀው ነገር የለኝም። ሽማግሌ እያለም አይነካካብኝ። እኔ ሽማግሌ ፊት የምቀመጥ ሰው አይደለሁም። ክብሩን ይለይ፣ ክብሬን አውቀዋለሁ፣ ነግሬያለሁ። ሌላ ቀን እንደዚህ ደግሞ አንቺ ስሮጭ እንዳላይሽ እኔን ስታይ ወዲህ እኔ ነኝ አያት ወይ እንግዲህ አዲያ ነግሬሻለሁ። ለወንድምሽ ለካሳሁንም ቢሆን ንገሪው። ከዚህ በኋላ እኔ ጋር መነካካት ማለት በሰማይ ጋር እጋጫለሁ ብሎ ማሰብ ነው ብዬ ነግሬሻለሁ። በደህና ዋይ።
ወይ ደህና ወይ አያ፣ አንተ ባለህበት ደግሞ ምን ደህና መዋል አለ?
ዛሬ ኋላህን ተከትዬ አናትህን ውሃ አድርጌ ካልጣልኩ እኔ ካሳሁን አይደለሁም። አዎ እውነትም እኔ ካሳሁን አይደለሁም። ሞት ይሻለኛል። እንዲሁ ጭራሽ ብሎ ብሎ የባለፈው አንስቶ
ንገረኝ እኮ ነው የምልህ፣ ንገረኝ።
እኔ ነግሬሻለሁ እኮ እኔ ዞሮ ዞሮ ደብድበው ነው የተቀበሉኝ ማለት።
አትወለጋገድብኝ፣ ንገረኝ። ዝም ብለህ ሸጥ ቀጥ በልና ንገረኝ። ብሪቱን የት እንዳደረስካት ንገረኝ። እንደው አንተ ኩንታል ጤፍ የሚያህል ነገር ወስደህ እንደው የትም በትነህ መጣህ። እንደው ዝም ብዬ የማይህ ይመስልሃል?
ምንም ያጠፋሁት ነገር የለም አልኩሽ እኮ።
ያጠፋኸው ነገር የለም? እንግዲያስ በል ጠብቀኝ፣ ጠብቀኝ።
ተወሰነ አረቄ ነው የጠጣሁኝ።
እሷ አፈር በላ እንደው አንተንም አፈር ድሜ ሳላግጥ ነው የት ጣልከው ደግሞ ያንን ተናገር እኮ ነው የምልህ።
ኧረ ኧረ ተይ፣ ኧረ እየጎደለ፣ ኧረ እየጎደለ፣
ተናገር እኮ ነው የምልህ። ተናገር ተናገር እኮ ነው የምልህ። ተናገር እኮ ነው የምልህ።
ጀምሪው።
ሰክረህ ስትንዘላዘል ነው እንጂ እንደ ወንዶቹ ቆፍጠን ብትልማ መቼ መቼ ጤፍን ብሬትም ወና አድርገው ትመጣ ነበረ።
ዛሬ ሲጀመር አረቄ አልጠጣሁም። እኔ 2 3 4 5 6 7 8 9 10 ነው የጠጣው። ከዛ
ያንተ ያለሽ አባት ያንተ ያለሽ ያንተ ያለሽ ያንተ ያለሽ 10 እንደው አጨካከንህ እንደው
አንዷን ቁጣ
ኧረ የሚጎጥጥ ይጎጥጥህ ደግሞ ደሜን አታፍለው አንተ ሰውዬ ደሜን አታፍለው ብያለሁ።
አይ አይ ብዬሻለሁ።
ኧረ አንዳች አንተ ሰውዬ እንደው ሽመሉን አንተ አይገባም። አፈር ብላና ደግሞ እንደ ወንዶቹ ሽመል ይዘህ ስትሄድ ሰው ትመስላለህ አንተ ደረመን።
ተይ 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 እረፊ። እኔ
አፈር ብላ አምቡላን ስትጋት ስትውል ነዋ። ለማንም ሸሌ ስትገዛ ነው ያልከው እ ጠላውን አረቂውን ስትገዛ ነው ያልከው።
ኧረ እኔ አልገዛሁላትም። ሶስት ብቻ ነው ለእሷ።
ሶስት ብቻ? ለምን 10 አታደርግላትም ነበረ?
10ማ እኔስ ምን ልጠጣ?
ኧረ አንተ ሰውዬ ዛሬ ጉዳት ታሰራኝ እንደው አርቄ ጤፉን ለእሷ ነው የሰጠሃት አይደለ? እና እንግዲያማ ጤፉን ለእሷ ነው የሰጠሃት። በል ንገረኝ፣ ጤፉን ለማን ነው የሰጠኸው?
ኧረ ተይ
ንገረኝ። ቅምጥ አለችህ አለችህ ወይ ቅምጥ? በል ተናገር። አለችህ ወይ ቅምጥ? ሮጋ ያርግህ። ወንድ መሳይ አፈሩን ብሎ
አፈር አስገባሽኝ ማለት ነው።
ምን አለመታደል እናንተ፣ ወይ አለመታደል። በዛ ሰሞን እንደዛ እየተጋትክ እየመጣህ መንደር ስትረብሽ መሄጃ አልኩኝ። አሁን ደግሞ በቤቴ ጤፌን እያወጣህ እየቀናህ እንደው የማንንም ሸሌ ማደንደሻ ታደርገው።
ምድርና ሰማዩን እንደዚህ ነው ያላወጡብኝ እኮ ብታይ፣ እንዳለ ቀይረውብኝ።
በስመ አብ ማን አየልኝ እናቴ፣ ማን አየልኝ? ሰዎች።
ከሳሽ ጠቆርሽ ይሉኛል። ማን አየልኝ እዚህ መጨሴን? እንደው ባንተ የተነሳ እንደው ጨጓራዬ ምሽልቅ ይበል እንዴ።
ያው ምን እንደ ስላለው ነው እንደዚህ ድልብ ያልሽው እንደ በሬ።
እንደው አምላኬ እንደው ምን አልኩህ? ምን አልኩህ? እንደው አሁን እንግዲህ እንደው ለማን ልናገር? ይሄን ጉዴ ለማን ልናገር? በስመ አብ በስመ አብ በስመ አብ በስመ አብ።
እነሱ ራሱ ከዚህ እኮ አላሳነሱትም።
ደህና አድርገው ወቅጠውልኝ በነበረ።
ገደለች ገደለች።
ደፋ በላውንም አሚና።
ውይ ውይ ገደለች ገደለች፣ አዋቃችኝ እኮ እንዳለ እኮ ነው ዝም ብላ እንደዚህ እኮ ነው የጠቀጠቁኝ። እነሱም እኮ እሷም ደግሞ ተከትላ እነሱን ማን አስተማራት ይሆን እንዲህ አይነት ጠረባ? አይ እንደጠጣው ስላየች ነው እንጂ እንዴት እንደሆንኩኝ እኔ አሸብር ታውቃለች። አይ።
ምኑ ተላከፈ? ምኑ ተላክፎ ነው? እንደው ምኑ ነክቶ ነው?
ኧረ ወይኔ ኧረ ወይኔ!
ቆይ ምን ሆነህ ነው አንተ እንደዚህ የምትሆን?
የምን ሜና የማንም ወንበዴ መጫወቻ ሁኜ፣ የማንም ወንበዴ መጫወቻ ሁኜ።
ኧረ የፈጣሪ!
የምን ሜና ወንበዴ ጥጋብ ፉርሽት አድርጎት ፎርሽቶት መጫወቻ ያድርገን። እንዴት ሰው አንገቱን ደፍቶ ለኖረ ይህን ያህል እንዴት?
እና እንደው ሰው ባገሩ ጠፍቶ ነው፣ ሽማግሌ ጠፍቶ ነው? እንደው ለሰው ሳታዋይ አሁን ይሄን ሰውዬ እንደው አናቱን ብለህ ጥለህ፣ ኧረ ተው ካሳሁን ተው።
ዛሬማ አመለጠኝ አመለጠኝ። እንደው አናቱን ከሁለት ዋርጌ ጥዬ ሰንጥቄ ጥዬ እንደው ወንድነቱን የእሱን ወንድነትና የኔ ወንድነት ላይ ሆነ።
አንተ እንዲህ ያለ ሰው ነህ እንዴ? ለካ እንዲህ ያለ ሰው ነህ።
ምን ላድርግ ምን ላድርግ? አትሙ በዛ እኮ በዛ። እንግዲህ እኔ ካሁን ቀደም ከሰው ጋር ጠብ ተጣልቼ
እና ቢበዛ እንደው ከመቼ እንደው እንደዚህ አድርጎኝ ገብሬ እንደዚህ አድርጎኝ ብለህ እንደው ለሽማግሌ ለሰው አዋይቶ ታውቃለህ?
ይህን እየተለማመጡት ለምዶ እኮ ነው መውጫ መግቢያ ያሳጣል። እንዴት ሰው አንገቱን ደፍቶ ለኖረ እንዴት ሰው መኖሪያ ያጣል?
አንተ እንደው ገና ስንት ዓላማ ያለህ ልጅ ትልቅ ልጅ ነህ ብዬ እንደው አንተን ነበርኩ እንደው ትልቅ ሰው ማድረግ።
ይህንን ብለንማ ነው ልጅ አሳዳጊ ነን ብለን አንገት ደፍተን እንኖራለን ብለን ዝም ብንልማ ነው ጥጋብ የነሳው እንጂ እንግዲህ አንደሱ መዝረፍና ማንንም መልከፍ ማንንም ማንገራገር መወንበድ ጠፍቶ ነው።
እባክህን ገብሬ አንተ ካሳው እባክህን እንደው እባክህን እንደው አደብ ግዛ። እንደው ከዚህ በኋላ ይኸውልህ እንደው ሁለተኛ እንደዚህ ስታደርግ እንዳላይ እንደው እንቅሃለሁ ካሳሁን እሙት።
እውነትም እኔ ካሳሁን አይደለሁም እናቴ ያልወለደችኝ።
እንደው ሁለተኛ እንደዚህ አንተ አሁንም አትፎክር፣ በቃ ተረጋጋ።
አንተ እንዴት አንዲት ፍሬ ጨቅላለሽ አንዲት ፍሬ ጨቅላለሽ መውጫ መግቢያ የባለፈውን ዝም አልኩኝ። እስኪ እንዲሁ የሚመከር ከሆነ ብዬ ሄጄ ባልተቤቱንም አናገርኩ። ምከሪው አልኩኝ። ሰው ዘሽም ቢሆን ምከሪው አልኩኝ። ደግሞ ዛሬ መንገድ ላይ ቁሞ ቁም ስቅሏን ሲያበላት ሳገኝ
አይ እሱን እኮ ይኸውልህ እኔ እኮ ሰምቻለሁ ነገሩን፣ ግን በቃ አንተ ተረጋጋ። ሽማግሌ አለ እኮ ባገሩ። ይኸውልህ ካሳሁን ከዚህ በኋላ ሁለተኛ እንደዚህ ታደርግ ካየሁ እንቅሃለሁ። እንደው ሙት ሙት ካሳሁን ምሬ ነው።
ለመደ እኮ ማንም እሱ ልማዱ ነው ልማዱ ነው እየተባለ እኮ ዝም ሲባል ጊዜ ወንድ የጠፋ መሰለው። ፎረሻው እኮ ሰማይ ወጣ።
እያወቀው እሱ ሰይጣን ሰውን ሰይጣን ለመክተት ነው እንጂ አቅም እንደሌለው እኮ ይታወቃል።
ከዚህ በኋላ እንግዲህ ምን ቀረ አለ ምን ቀረ? ከዚህ በኋላ እኮ ምንም ነገር የለም።
ተረጋጋ።
ችግር የለውም። እሱ አይደለ ወንድ እኮ እሱ ብቻ የለ በቀዩ ያለ ወንድነቱን እናያለን። አዎ ችግር የለውም። በቃ ፎርሽቶታል፣ ጥጋብ ነስቶታል። እንግዲህ ከነ ክብሩ መቀመጥ ካላማረው እንግዲህ ወንድነቱን እናያለን። ችግር የለም። እኔ ካሳው እውነትም እኔ ካሳሁን አይደለም።
ኧረ እባክህን ተረጋጋ።
እሱን በጢሙ ደፍቼ ካልጣልኩት እኔ ካሳሁን አይደለሁም። በስሜ እንዳትጠራኝ።
እና እየሄድን ነው እንደው የምርህን እንደው ምንድን ነው የሚሻል? እናንተ እነዚህ ልጆች እኮ እያመረሩ ነው። አሁንማ እንደው
ውረጅ አለኝ ደጅህ እንደገና ቁርጤን ሳላውቀው ውሎዬም አልቀና አልጠቀመኝም አሻግሮ ማየቴ ዛሬስ ልድፈር ይውጣ ከአንደበቴ። ደግሞ ዛሬ ምን ሊያደርግ ነው ይሄ በዚህ የሚመጣ?
አንቺ ተረንጎ።
አቤት።
እንዴት አረፈድሽ?
እግዚአብሔር ይመስገን።
ምን እያደረግሽ ነው እዚህ ጫካ ላይ ብቻሽን?
እንደው ዝም ብዬ ነው።
ይህ ጫካ ውስጥ ብቻሽን? ለማንኛውም ገብርኤል እኮ ነበር የመጣው።
እንደው እሱ ሰውዬ ደግሞ ከኔ ምን ቀረው? እንደው በዛው ምሮጠው አይሻል አይበቃውም ደግሞ?
እንደው ትርንጎ በመልካም መነጋገሩ እኮ ምርጥ ነው። እውነቴን ነው የምልሽ።
እንደው መልካም ንግግር የትም ያውቀውን ነውና ነው እሱ።
ገብሬን ታውቂዋለሽ? ምን የቄው ሴት ሁላ እንዴት እንደሚሰግድለት። እኔ እኮ እንደው አንቺ ጋር ሲደርስ እንደው ምን እንደነካው እኮ ነው እንደው እኔ ራሱ ግራ የገባኝ። እንዲህ በሰላም እያናገረሽ አንቺ ምን ሆነሽ ነው የምትፈዢው?
በእናንተ ቤት ማሯሯጥ፣ ማሳደድ፣ መፍዘዝ ነው አይደለም?
እና ብናሯሩጥሽ አንቺ ችግር ነው እንጂ የኛ ችግር ነው እንዴ?
ደግሞ እኔ ምን አደረግኩኝ?
ቁመሽ በስነ ስርዓት ብታናግሪው ኑሮ ገብሬ ማሯሯጥ ሱስ ኑሮበት መሰለሽ እንዴ? አንቺን ባየ ቁጥር እንደ እንትን ይዞሽ የሚሮጥ።
እና እንግዳማ እኔ ያስገድጀው ነው።
አሁን የራስሽ ችግር ነው ቁመሽ ማናገር። እንደው አሁን እኔም ስልችት ብሎኛል። እንደው አንቺን ባየው ቁጥር አብሬ እንደው ከኋላ ከኋላ መከተሉ።
ኧረ እኔም ስልችት ነው ያለኝ ሁሌ መሮጡ
እኮ። እና ለዚህ መፍትሄው እኮ እንደው መጠቅለሉ እኮ ነው የሚሻል። አንቺም ቢሆን እኮ እሱ እንደሆነ እንግዲህ አንቺ ለምን ያፈዝሻል? ደጅ እየጸና እኮ ነው ልጁ። ለምን እሽታውን ተቀብለሽ አብራችሁ አትሆኑ?
አብራችሁ አትሆኑም?
አዎ አብራችሁ ትሆኑ ነው መልካም።
እንደው ወደው ይስቋል።
እንደው እኔ የሚሻልሽን ተናግሬያለሁ። እንደው ትርንጎ
እኔ እኮ ተናግሬ ነበር። ትምህርቴን ነው መማር የምፈልግ፣ እንደው ከዛ ውጭ አጨቅጭቁኝ ብዬ እኮ ነግሬያችሁ ነበር። እናንተ እኮ ናችሁ አልተውኝ ያላችሁ።
ሄዲያ ትምህርት አሁን እንደው ሴት ልጅ ተምራ እንደው አንቺ የት እንዳልደረሰች ነው። ዋ ትምህርቱንስ ቢሆን እንደው ገብሬ አይከለክልሽ፣ አብረሽ ቢሆንስ እንደው አንቀባሮ ያስተምርሽ አንቺ።
እንደው እሱስ ተው ሚስት አለው አይደለም? ምንድነው እንደዚህ እንዴት የሚያበራው?
ሚስት አልሻት ያችን ታልባ ታልባ ያለቀች ላም ደግሞ እቺ ቡትት ቅርጫጭታ ማውጣ ነው የሚጥላት። እንደው እውነቴን ነው የምልሽ እንደው ከአንቺ ከእሷ በላይ ወዶሽ እኮ ነው አንቺን እንደው እንደሚለምንሽ።
እሷንም እንደኔ ነበር እንደዚህ አስገድዶ ያገባት።
ማን ነው ደግሞ እንደዛ ብሎ የነገረሽ? ለምና ነው እንጂ እግሩ ስር እንደው ኧረ ገብርዬ ብላ ነው እንጂ እንደው አንቺ።
ወይ ለምና እናንተ።
እኔ ገብሬ ያለመደበትን አንቺ ጋር እየለመነ ነው። እኔ ትርንጎ እውነቴን ነው የምልሽ። ዋ በኋላ ከወንድምሽም ጋር የሆነ ግጭት ላይ ገብቶ የሆነ ነገር ጸጸቱ አትችይውም። አሁን
ደግሞ እሱ ምን አደረገው?
እኔ ተናግሬያለሁ። እኔ ገብሬ የወሰነበትን ነገር እንደው አንዴ ከወሰነ ወሰነ ነው፣ አይመለስም።
እና ወንድም አለ ምን አድርጎት ነው እኮ?
ምን አድርጎት ነው ማለት እሱማ እንዲህ እያለሽ ነው እንትን እና እንደዛ ወንድምሽ ምንም ካላለማ ለምን በሰርሳ ተናግሮ ተነጋግሮ ለምን አይደርሽም?
እኔ እኮ ነኝ አልፈልግም ያልኩኝ።
ልንገርሽ ገብሬ ይህ ወግ ማድረግ አብሮ እንደው ቅየውም አውቋት እንደው ደግሼ ላግባ ብሎ ነው እንጂ እሱ ካለ ምን ጠልፎ ወስዶ የሆነ ነገር ኋላ ያረግሻል። እኔ እነግርሻለሁ።
አንተ ዛሬ እንዴት እንዴት ነው የሚያስወራ?
ዋ እና እንዴት የሚያደርገው ገብሬ ከሆነ ጀግና ነው። ደግሞ የእሱ ሚስት መሆን እንዲሰቢ ውስጥ ማንቀና ብሎ ያይሻል።
ኧረ እንደው በቀረብኝ እንደው
እኔ እውነቴን ነው የምልሽ። አሁን ነው እኔ እንደሸው እንደው ማንቀና ብሎ ያኛል። አንቺ ገና ሰድ የገብሬ ጓደኛ መጣ፣ የገብሬ መከታ መጣ። ገና ቀየው ነው የሚንቀጠቀጥልኝ። እኔ እውነቴን ነው የምልሽ።
እኔ ስምልህ እሱን አይደለም እሱን አግብቼ ኖርኩኝ ማለት ጓደኞቼ አይወዱኝ፣ እንደ ጎረቤት ጋር አልዋደድ፣ የእሱ የዛ የክፉ ሚስት እየተባልኩኝ ኧረ በስመ አብ ኧረ እንደው ምን ወጤ።
አንቺ ማነው ክፉ? ገብሬ እንደው በስነ ስርዓት ያደገ ተቆንጥጦ ያደገ የጀግና ያራሽ ገበሬ ልጅ ነው።
እንደዛ ቢሆንማ ሰውን በወጣ በገባበት ቁጥር እንዲህ ያሳድድም ነበር።
ውሃ እኔ እሱ ልክ ነው ብዬ ነው ማምን። ምክንያቱም እሺ ብትይና ተጋብታችሁ ብትኖሩ እኮ አሪፍ ነው። አንቺ እኮ እምቢ ብለሽ ሆኖ እንዴት ባያሯሩጥሽ ነው ይገርመኝ ነበር። እንግዲህ እስካሁን በትዕግስትም ቢሆን ነግሬሻለሁ እንደላከኝ አድርጊ። ያለበለዚያ እኔ ገብሬ አንዴ ከወሰነ ማንም አያስቆመውም። እዚህ ትምህርት ትምህርት እያልሽ ስትጃጃይ ጠልፎ ወስዶ የሆነ ነገር ያደርግሽና ጸጸቱን አትችይውም። በኋላ እኔ እነግርሻለሁ።
እንዴት ነው የምታወራው ደግሞ?
እኔ እውነቴን ነው የተናገርኩት። ከአሁኑ አስበሽ ወስነሽበት ብትገቢ ይሻልሻል። ዋ እዛ ጠልፎ ወስዶ አንድ ነገር ያደርግሽና ጸጸትሽ ነው አንቺም ሆንሽ ወንድምሽ አትችይውም።
ደግሞ ዛሬስ እንዴት እንዴት ነው የሚያስወራው? እንደው ምን አይነት ጣጣ ውስጥ ነው የገባሁት?
በስንት ግም ግማት ደግሞ ይቺ ታባት ወዴች በስንቱ ጉበዝ በስንቱ ልቃጠል። መድኃኔዓለም እንደው ይዝጋሽ የሚዘጋ እንደው እኔ ነኝ እኮ እንዲህ አጥግቤ ይዤ እንደሚያርግሽ በስንቱ በዛ ተቃጥዬ በሷ ተቃጥዬ ደግሞ ቆይ እንደ ኑግና እንደ ሰሊጥ አሽቼ ፍዳሽን ነው የማሳይሽ አንቺ ግም።
ማገንየው ኧረ እንደው እናንተ ይስ ባዶውን ነው ቆርጦ አለኝ። ደመን ማን ነው? ደመን ማን ነው? ደመን ማን ነው? በሬ አተው በሉት ያንን ሰው ያለበ ደንቆሮ እሳት ሊበላው ነው በገዛ እጁ ጭሮ። መገንዬ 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 ናማ።
ገብሬ እኔን ጨምሮ እንደዚህ አስቀኝ። ለነገሩ እሷ ምን ታድርገው አቆላመጣት እኮ ስንቱ እንዳልሰገደለት እሷ ጋር እንደው አይ መቼም ያን ወንድሟ ተማምና
እንደምን ነህ? እንዴት ነው?
እንዴት ነህ?
እንዴት ነህ?
ምን ሆናለሁ ብለህ
እንዴት ነውና ምን ነው በስጨት በስጨት የምትል?
እኔማ ምን ሆናለሁ ብለህ ነው? እንደው ያቺ ግም ናት እንጂ እንደው አንተ
ማናት ያቺ ግም?
ለነገሩ አንተ እኮ አይደለም አንተ እሷ እኮ አይደለችም ጥፋተኛ፣ አንተ እኮ ነህ እንጂ እንትን የምትል።
አሃ ትናገር እንደተናገር ማናት ያቺ ግሟ?
ትርንጎ ናት።
ግምሳት በል አንተው
ልበል ምን የሚያስብላት እኮ ስራዋ ነው።
አመሏ ነው። የረሷ ሸጋ ነበር ሄደ ነበር እንደ እሷ ዘንድ
ኋላስ አሁን ጀይል እዛው ደርሼ መምጣት ሄደ።
አዲያ ምን አለኝ?
እንደው ተውም አንተ እንደው የምመልሰው አማርኛ ራሱ እንደው ጠማማው ጠማማው ነው የምመልሰው።
ምን ያጣምሽዋል?
እኔ ቀኝ ቀኙን እነግራታለሁ፣ እሷ ዝም ብላ አሻም አሻም። ገብሬ እንዴት ነው እሱ ከሱ ምን ያንሳል? ጀግንነት ከሆነ ከሱ በላይ ማን አለ?
አዎ
እና ከታች ነው አንተ ካንተ በላይ ማን አለ? እኔ እንደ ሸው በሰው ኃይል እንዲኮራ ብዬ የምኖር ምናምን እላታለሁ። የእሱ ጀግንነት አረመኔ ያለች
እኔን
አንተ ነው እና ሌላ ማን አለ?
ንቃኛል ያ
ተንቀናል።
እኔም አጉላ በዛውት እንዲለመንኳት ተንበርከኩ እኮ።
ዋ እና እንዴት ሌሎች ሴት ካንተ ሲሰግድ እንዳልነበር አንተም እኮ እንደው እሷ ጋር ሙጥኛል። አሃ
እንዴት ላድርግ? የያዘ ይዞኝ ነው እንጂ አይጣል ነው አንተው።
አንተም ቢሆን ምን ሰላም ሰላም ትላለህ። አንዱ ነገር አድርግ እባክህ ወዲያ።
አዎ ችግር የለም ለእኔ ተወው። ከዚህ በኋላ ያለውን ነገር እንኳን ህድ የጠየካትና እኔ እኮ አሁን እሺ ትለሆን ምናልባት እኔ ተምሄድባት አንተ ትሻላለህ ብዬ ነው እንጂ እንኳን ከዚህ በኋላ ችግር የለም ተወው።
በሰላሙም ቢሆን አናገርኳት፣ ሽማግሌም ቢሆን በስርዓት ወግ ማድረጉን ጠብቆ ያግባሽ ብላት የእሱ ሌላ ሚስት አለ ወይ? ሌላ ሚስት ምንድን ነው? አንቺን ያችን ጎደሎ አባሮ አንቺን ሊያስገባሽ ነው እላታለሁ። እንደው ትምህርቴን ነው የምማር።
እንዴ
እሷ ትምህርት እንዴት
ቆሻሻ የእሷ ትምህርት ተምራ የታባቷ ልክር ነው።
አሁን ሴት ልጅ ተምራ እንደው የት እንዳልደረሰች ነው እያየን አይደል? በወንዙ ትምህርት ትምህርት እያሉ የሚያደርጉት እና ቀይ
ዋ ኋላስ ስንት ነገር ነው ስንት ጉድ ነው ደግሞ በእኛ ቀይ የተሰራ ማናውቅ ነን እንዴ? እኔም እሷን የሆነ ነገር ማድረግ አቅቶኝ ነው ጠፍቶኝ ነው በወዲያትና ባስብላት ነው እንጂ እንዲህ መከራዬን እያየሁኝ የምጠይቃት።
አንተም እኮ ገብሬ ተጎዳ። እውነቴን ነው የምልህ። ይሄን ሰላም ሰላም የምትለውን ትሆን አንዱ ነገር አድርግ።
በሰላሙ ይሻላል ብዬ ነው እንጂ ጸውታ ማራትማ ግድ የለም እኔ ምን አሻኝ ተበቷ አሁንስ ቢሆን እንገናኝ እንጂ ችግር የለም
እኮ እኔም ነግሬያታለሁ። እኮ። እኔ ገብሬ አንድ ነገር ከወሰነ እኔ እዛ በኋላ ወንድምሽን ቢሆን አንድ ነገር አድርጎ ጸጸቱን አትችይውም ብላት።
አይ ለወንድሟ መሆን አልፈለገም። እንዲቆይለት አላሸችም በል ደህና ሁን።
አላሸችም። ጥግብ አድርጓታል። በል እሺ በቃ በል አሁን ነው ወዴት ነው?
በል እሷ ዘንድ ነው እንጂ
አሁን ልትሄድላት ነው?
ጠማማ ጥማሚ
በል አሁን ቀጥ ብለህ ሂድላት። እኔማ አልኩ አልኩ አቅቶኛል። በል አንተ በል እሺ በኋላ ዘልቃለሁ።
ችግር የለም እንኳን ታዘዝከኝ።
በል እኔማ አኩሪውን ልየው። በል ገብሬ እንዳልኩህ አድርግ። ዋ ለመንቃት እኮ እስካሁን
እንደ ወንድም አለም እኮ በጉን አይቶ ነው የሰጠኝ።
ተብላና ደግሞ እኮ ሰው ማሳ ገብታ ደግሞ ልታስደበድበኝ እኮ ነው። ነይ ስለምንሽ አንተማ አታስቸግርም አይደል?
አንቺ
ልትበላይ ነው ቡዳ።
አፈር ያብላሽ። እህሌን እያስበላሽ ልትበላይ ነው ትያለሽ። ቆይ ምን ነው ልትበላይ ነው ማለት? እህሌን እያስበላሽ ምን ነው ልትበላይ ነው ማለት? ዋ ቆይ ማን ፈቅዶልሽ ነው ሰው ማሳ አስገብተሽ የምታስበይ?
አረግ እኔ እኮ መቼም ሸክፋችሁታል ብዬ ነው።
ምን እንዳይሸከፍ ነው ይሄ? ምንድን ነው ንገሪኝ እስኪ። ይሄ አኩሪ አይደለ? ቆይ ማን ነው የእነ እንደሻው ማሳ የበግ ማድለቢያ ነው ብሎ ያለሽ? አንቺ ነይ እስኪ ነይ እስኪ አንቺ ላሟ የምታደርገው ነይ እስኪ ነይ እንጂ። ገና ለገና መቼም ያን ወንድም ያን የሰው ገልቶ ገልቶ የሆነ ወንድምሽ ተማምነሽ ነው እ ያብላሽ ህሌን ማስጨ አንቺ ደግሞ ነይ። ለነገሩ አንቺ ምን አደረግሽኝ? ችናት እንጂ እዚህ የምታስጨርስብኝ። ወይኔ አፈር ያብላሽ አንቺ ማጠቅሚ እንደው የሰው አፈር ያብላሽ ደግሞ ነክስ ደግሞ አንቺ
ወንድም አለ
ምን ሆነሽ ነው አንቺ?
ወንድም አለም እንደሻው በጎችን ይዞብኝ ሄደ።
በጎችን እንደሻው ይዟቸው ሄደ?
አዎ።
የት አባቱ ነው የወሰዳቸው?
እኔ እንጃ፣ እኔ መቶኝ ነው በጎችን ይዟቸው ሄደ።
ራ እኔ መጥቶ?
አዎ።
ጭራሽ ይሄ አጥማጃ ምስኪን ምን አባቱ አስቦ ነው ነገሩ? አንተ እንዲሁ እንዴት አድርጎ ቢፎርሽ ነው?
ምን ሰራው?
ዋ የምትለኝ ደግሞ ምን አባህ
ዋ ዋ ምን ነው?
ምን ይሆን ብለህ ነው ደግሞ አንዲት ፍሬ ልጅ ደብድበህ በጎችን ይዛችሁ ሄድ?
ራ ትርንጎን ነው እንዴ? እና በጎችን አስገብታ አኩሬን እያስበላችብኝ እኮ ነው። ዋ
የት አባህን አኩሬን ያስበላችብህ?
አይተውልኛ ማሳ አስገብታ እኮ ነው እንደው ምንም እኮ አላስቀረችልኝ።
አሁን አናትህን ውሃ አድርጌልሃል
እና አኩሬም ተበልቶ ኧረ ተው ካሳሁን ተው ጥሩ ማለት
እሰይ ምንም አልሆነው ነገር አለ።
ይኸው ዝም ብሎ መንገድ ላይ አቁሞ ይመታኛል ገብሬ አንተ የለህም ብሎ።
አንተ ሰውዬ ምንድን ነው ምን አድርግ ነው የምትለው?
አንተ የለህም ብሎ
እና ገብሬ የለም ብለህ ነው የደፈርከኝ። ቀና ብሎ አይቶኝ የማያውቀውን ይኸውልህ ገብሬ ብቻዬን አግኝቶ ሲጫወትብኝ።
አንተ ሰውዬ ግን ምን ሆነህ ነው ከእኛ ራስ ላይ የማትወርደው?
ኧረ ከእኛ ራስ ላይ የማትወርደው እና ምን ልትሆኑ ነው አሁን?
እንዴት ነው የምትሆኑ ማለት?
እንደ ወንዶቹ ሽመል አንስተህ
አንተ ወደዛ ምን ይበሳበሳል? አትይ
በሰላምማ ብመጣ ኑሮ እንዲያደርጋት መታኝም ነበር።
ተከባብረናል። አክብሬ ያለው ብታልፍ ይሻላል።
ምን ልታመጣ ምን አባቱ ነው አንድ ፍሬ ጨቅላ ልጅ እንደዚህ እያደረገ ደግሞ ከብታ
ምን አድርግ ነው የምትለው? ይሄንን ልጅና ምን አባህ ነው አንተ ምን አባህ ነው የምትለው?
እና ምን አባቷ እሷ አኩሪ የምታስበላ?
እና አሁን እናንተ ለሁለት ልትደበድቡኝ ነው?
እና ወደኔ ብቻዬን አግኝተህ የተጫወትክብኝ።
አንተ እንደው ለሁለት እኔ ለብቻ በቃለሁ እንጂ ነገር
እስኪ በል እንግዲህ ሞክር።